የ2016 ሶፊ ማልት የትምህርት ቤቶች ውድድር በትላንትናው ዕለት ፍጻሜውን አግኝቷል። 10 ትምህርት ቤቶች በአምስት የርቀት አይነቶች ከ300 በላይ ተወዳዳሪዎች ተሳትፈውበታል። ከ100 ሜትር እስከ 1500 ሜትር በተደረገው ውድድር አሸናፊ ለሆኑ ተወዳዳሪዎች የሜዳሊያና አጠቃላይ አሸናፊ ለሆነው ትምህርት ቤት ደግሞ የገንዘብ ሽልማት ተበርክቶላቸዋል። በዚህ 10 ትምህርት ቤቶች በተሳተፉበት ውድድር ቦሌ አጠቃላይ ሁለተኛ ደረጃ ትምህርት ቤት አሸናፊ በመሆን የ50 ሺ ብር ተሸላሚ ሲሆን፣ ሚኒሊክ አጠቃላይ ሁለተኛ ደረጃ ትምህርት ቤት ሁለተኛ በመውጣት የ30 ሺ እና ቀለም ወርቅ ትምህርት ቤት ሶስተኛ በመውጣት የ25 ሺ ብር ተሸላሚ ሆነዋል። ከአሻም ጋር ቆይታ ያደረጉት በሃይኒከን ሶፊ ማልት brand manager የሆኑት ወይዘሮ አስኳል ኪሮስ ተተኪ አትሌቶችን ለማፍራት ወደ ትምህርት ቤቶች ወርደው እየሰሩ መሆናቸውን ለአሻም ተናግረዋል።
ወጣቶችን፣ አዳዲስ ወጣቶች ለማፍራት፣ ወደ ስፖርቱ ለማምጣት ምን እንስራ ብለን ስናስብ ትምህርት ቤቶች ጋር እየሄድን በየትምህርት ቤቱ ከአትሌቲክስ ፌዴሬሽን ጋር በመተባበር ያው ለሩጫው ፍቅር ያላቸው ህጻናቶች፣ ያው ፍቅር ብቻ ሳይሆን በደንብ training ተሰጥተው ለ4 ሳምንታት በተከታታይ በ10 ትምህርት ቤቶች training እንዲወስዱ ተደርገው የዛሬው ከ100 ሜትር ጀምሮ እስከ 1500 ሜትር መርሃ ግብር ጋር ደርሰናል ማለት ነው። እንደ ሩጫ ከዚህ በተጨማሪም የሀዋሳ half marathon አጋሮች ነን ማለት ነው።
ከሶፊ ማልት ጋር በጋራ እየሰሩ የሚገኙት የአዲስ አበባ አትሌቲክስ ፌዴሬሽን በበኩላቸው በ10 ትምህርት ቤቶች የተጀመረው ይህ ውድድር ተማሪዎች ስፖርት አፍቃሪ እንዲሆኑና ነገ ታላላቅ አትሌቶችን እንዲተኩ ታስቦ መዘጋጀቱን የፌዴሬሽኑ ፕሬዝዳንት አትሌት መልካሙ ተገኝ አስታውቀዋል።
ይህ ውድድር እንግዲህ ዘንድሮ ለሁለተኛ ጊዜ የተደረገ ነው። ውድድሩን የሚያዘጋጀው የአዲስ አበባ አትሌቲክስ ፌዴሬሽንና የሶፊ ማልት በጋራ በመሆን ነው እያዘጋጀን ያለ ነው። እንግዲህ በዚህ ውድድር ትልቁ ነገር ተማሪዎች ስፖርት ወዳድና ስፖርት አፍቃሪ እንዲሆኑ፣ ነገም ደግሞ እንደ ሌሎቹ እንደ ታዋቂ አትሌቶች ሀገራቸውን ወክለው የሚሮጡ አትሌቶችን ለማፍራት በትምህርት ቤት ላይ እንደምታዩት ወደ 10 ትምህርት ቤት የሚሆኑ በዚህ ውድድር ላይ እየተሳተፉ ይገኛሉና ዋናው ዓላማው ምንድን ነው? ተተኪን ማፍራት ትምህርት ቤት ላይ ነው። እንደምታዩት አትሌቶችን ማግኘት የሚቻለው ትምህርት ቤት ላይ ነው። ስለዚህ ሶፊ ማልትና የአዲስ አበባ አትሌቲክስ ፌዴሬሽን በጋራ ነው የሚያዘጋጃቸው ውድድሮች ለቀጣይ ተተኪን ለማፍራት አመች ስራዎችን እየሰራ ነው ብለን ነው የምናስበው ማለት ነው።
ትምህርት ቤቶች በውድድሩ ላይ የሚያገኙትን ሽልማት የስፖርት ማዘውተሪያ ስፍራዎቻቸውን እንዲያጠናክሩበት ዓላማ ማድረጉን ወይዘሮ አስኳል ኪሮስ ይገልጻሉ።
አምና ተወዳድረው አሸናፊ የሆኑ ሰዎች ያው በዚህ አመት ደግሞ ሌላ ተተኪ እንዲያመጡ ነው ለትምህርት ቤቱን push የምናደርገው። አትሌቲክስ ፌዴሬሽንም እዚህ ጋር ሆኖ ከምርጫው ጀምሮ አጋር ሆኖ እየሰራ ያለው ማለት ነው። እኛ በመጀመሪያው ስንመርጥ ምንድን ነው 30 ብለን ነው የምንመርጠው። 30 ብለን ስናወዳድር ከዛ ውስጥ ያው ከአንድ እስከ ሁለት፣ ከአንድ እስከ ሶስት የሚወጡት ያው ይታወቃሉ። Based on ይሄ training ኡ እየተሰሩ እየተመረጡ ሲሄዱ ማለት ነው። እስካሁን ድረስ የመጣ ጥያቄ የለም። ደስተኞች ናቸው ትምህርት ቤቶች። ያው የምንሰጠው ሽልማትም ያው ለትምህርት ቤቱ ጥሩ ነገር መስሪያ፣ የመሮጫ ትራካቸው ማደሻ ሊሆን ይችላል። እንደዛ ላይ focus አድርገን ስለምንሰራ ያው ደስታው ከተማሪው ጋር ያለው positive የሆነ reaction እንዳለ ነው ያለው። በቁጥር ጋር ከተያያዘ ግን እኛ 30 ብለን ስናስቀምጥ ከአንድ ትምህርት ቤት capable የሆነ 30 ተማሪ ለሩጫው የሚሆን እንመለምላለን።